አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የመጣሁት የሎሚን ጥቅም በተመለከተ ነው። ሎሚ ለብ ያለ ውሃ በመጠጣት 13 የጤና ጠቀሜታዎችን እናያለን። አብራችሁን ቆዩ። ሎሚ እንደ ካልሲየም፣ ፖታሺየም፣ ቫይታሚን ሲ እና pectin fiber ያሉ የጤና ጠቃሚ የሆኑ ማዕድናትን በውስጡ የያዘ ለጤና እጅግ ጠቃሚ የፍራፍሬ አይነት ነው። አንደኛ፣ እንደ ጉንፋን ያሉ ህመሞችን ለመፈወስ ፍቱን ነው። እንዲሁም ሎሚ የአይንን ጤንነት እንዲጠበቅና የተሻለ እይታ እንዲኖረን ያግዘናል። የመገጣጠሚያ አጥንቶችን ላይ የሚከሰትን ህመም ለማስታገስ ይረዳል። ሎሚ ዋነኛ የቫይታሚን ሲ መገኛ በመሆኑ ሰውነታችንን በበሽታ የመከላከል አቅሙ የጎለበተ እንዲሆን ይረዳል። በሎሚ ውስጥ የምናገኘው pectin fiber ለአከርካሪ ጤንነት ጠቃሚ ሲያደርገው ሎሚ ጸረ ባክቴሪያ ነው። የሰውነታችንን የፒኤች መጠን እንዲስተካከል ይረዳል። ለብ ያለ የሎሚ ጭማቂ በጠዋቱ በመጠጣት ጎጂ ንጥረ ነገሮችን ከሰውነታችን ለማስወገድ ያግዛል። ሎሚ የምግብ መፈጨት ሂደትን ያቀላጥፋል። ሎሚ በ citric acid እና በካልሲየም፣ ፖታሺየም፣ ፎስፈረስ፣ ማግኒዥየም የተሰኙ ለጤና እጅግ ጠቃሚ በመሆኑ ማዕድናትን የበለጸገ ነው። ጠቃሚ የሆኑ ማዕድናት የበለጸገ ነው። በሰውነታችን ኢንፌክሽን እንዲከሰት የሚያደርገውንና pathogenic ባክቴሪያ የተባለ የባክቴሪያ ዝርያ እድገትን በመግታት የሰውነታችንን ጉዳት እንዳይደርስ ያደርጋል። በጉልበታችን ውስጥ የሚገኙ የኦክስጅንና ካልሲየም መጠን ያመጣጥናል። ለልብ ህመም አንድ ብርጭቆ ሎሚ በመጠጣት መውሰድ በጣም ጠቃሚ ነው። የማስታገሻ ዘዴ ነው። በሎሚ ውስጥ የምናገኘው የፖታሲየም ማዕድን የአእምሮንና የነርቭን ስራዎችን ያግዛል። እንዲሁም ለቆዳችን ወሳኝ ሲሆን የቆዳ መበለዝ፣ መቆጣት እንዲሁም መገርጣት፣ ወዝ አልባ መሆንን ይከላከላል። በመቀጠልም ሎሚ ለውበታችን ብዙ ጥቅም እንዳሉት ይነገርለታል። ሎሚ በቫይታሚን ሲ ይዘቱ እጅግ የበለጸገ ፍራፍሬ ሲሆን ለሰውነታችን ውስጣዊ ጤንነትና ውጫዊ ውበት በጣም ጠቃሚ መሆኑን በስፋት ይነገርለታል። ሎሚ በተጨማሪም እንደ ካልሲየም፣ ማግኒዥየም፣ ፖታሺየም እና ለበርካታ ሚኔራሎች መገኛ ከመሆኑም ባሻገር ቆዳችንን፣ ጸጉራችንን እና ጥፍራችንን ውብ ገጽታ እንዲላበስ የሚያደርጉ መጠን ይዟል። ሎሚ ከምግብነት ባለፈ ለውበት ከሚያበረክታቸው አስተዋጽኦዎች ከብዙ ጥቂቶቹን እናያለን። አንደኛ፣ ለብጉርና ጥቋቁር ነጠብጣቦችን ለማስወገድ ይጠቅመናል። የሎሚ ተፈጥሯዊ ጸረ ባክቴሪያ እና ጸረ ፈንገስ ባህሪ የፊት ገጽታ ውብ እና ማራኪ ለማድረግ ተመራጭ ያደርገዋል። ሁለተኛ፣ ፈካ ያለ ፊት እንዲኖረን ያደርገናል። ሎሚ በአደጋ ምክንያት ለተከሰቱ ጠባሳ ምልክቶችን፣ ማዲያቶችን፣ የበለዘ ምልክቶችን ለማጥፋት ያግዛል። እንዲሁም ለነጣ ጥርስ ይጠቅመናል ማለት ነው። ሌላው ደግሞ ወዛማ ቆዳን ለማስተካከል ይረዳናል። አጠቃቀሙም የአንዳንዶቻችን ቆዳ በተፈጥሮ ደረቅ ሲሆን የአንዳንዶቻችን ደግሞ ወዛማ ነው። ሁለቱም የቆዳ አይነቶች ግን የተመጣጠነ የቆዳ እንክብካቤ ይሻሉ። በመሆኑም ወዛም ቆዳን በተፈጥሮ የታደልን ሰዎች ወዛማነቱን የተወሰነ ደረጃ በመቀነስ ውብ የፊት ቆዳን ለማጎናጸፍ የሎሚ ጭማቂ ፍቱን ነው። ከመተኛታችን በፊት የሎሚ ጭማቂ ተቀብተን በማግስቱ መለቃለቅ። ይህም ጥቅም በቀላሉ ያስገኛል። ሌላኛው ደግሞ ለደማቅ የፀጉር ቀለም ውብ የሆነ ፀጉር እንዲኖረን ያደርግልናል። ሌላኛው ለጥፍር ጥንካሬ ጥፍሮቻችንን እንዲጠነክሩ ያደርግልናል። ለፎረፎርም እንዲሁም ለፎረፎር አጠቃቀሙ ማርና የሎሚ ጭማቂን ቀላቅሎ ለፀጉር መጠቀም ፎረፎርና የራስ ቅል ድርቀትን ለማስወገድ እጅግ ተመራጭ ነው። ይህን ቢያንስ በሳምንት 2 ጊዜ ተግባራዊ በማድረግ ውጤቱን ማግኘት ይቻላል። ሌላኛው ደግሞ ለተሰነጣጠቁ ከንፈሮች አንድ ሎሚ ወስደን በመቁረጥ ከመተኛታችን በፊት ከንፈሮቻችንን በደንብ መቀባት፣ በማግስቱ በቀዝቃዛ ውሃ መለቃለቅ። ይህም ማለት የሞቱ ሴሎችን በማንሳት በምትኩ ለስላሳ ከንፈርን እንዲኖረን ያስችለናል። ውድ ጓደኞቼ ሎሚ ብዙ ጥቅሞች አሉት። ስለዚህ ተግባራዊ እናድርጋቸው። ስለተከታተላችሁኝ አመሰግናለሁ። ለቻናሌ አዲስ የሆናችሁ subscribe፣ like በማድረግ ቤተሰብ ይሁኑ። መልካም ጊዜ።